يا أيها الذين آمنوا أطيعوا الله وأطيعوا الرسول وأولي الأمر منكم فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
መንገድ ተከተሉ ማለት ነው። የሱናን መንገድ ተከተሉ ሲባሉ ቢድዓን ያዙ፣ ጥመት ውስጥ ገቡ በዚህ መሰረት ማለት ነው። ወለዚ የተሐዘቡ መዐ አልጀማዓት ዳላ፣ ልክ እንደዚሁ የጥመት ቡድኖችን ለነሱ ወገንተኛ የሚሆንና የሚከተል የሆነ ሰው ሱናን ተከተል ሲባል አንዳንዱ እኔ ሰለፊ የሚባል አላቅም፣ ሰለፊ የሚባል አላቅም፣ የሰለፎችን መንገድ እከተላለሁ ይላል። ዞር ብሎ ደግሞ ከጀማዓዎች ጋር ተሳስሮ አብሮ ተቆላልፎ ሲሄድ ትመለከቷለህ። ምክንያቱም ይሄ ሰለፊያ የሚባለው ሰለፊያ ዳዕዋ የሚባለው ይሄንን ቡድናዊ አካሄድን ሁሉ ገንጥሎ የሚያወጣና ለብቻው ንጹህ እስላምን ግልጽ የሚያወጣ ስለሆነ ይህ አካሄድ አይመቻቸውም። አብዛኛዎቹ ቡድናዊ የሆነ አካሄዳል። ግማሹ ተብሊግ ነው፣ ግማሹ ሱፊ ነው፣ ግማሹ ደግሞ ኢኽዋኒ ነው፣ ግማሹ ደግሞ ሕዝበ ተሕሪር ነው፣ ግማሹ ሺዓ ነው፣ ግማሹ አሕባሽ ነው። ሁሉም የራሱን እምነት ይከተላል። ኩሉ ሕዝብን ቢማ ለደይህም ፈሪሑን እንዳለው ትክክለኛው ሊከተሉት የሚገባው ግን የሰለፎች መንገድ ነው። ሰለፎች ማለት እነማን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰሓባዎችና ታቢዕዮች፣ ታቢዕ ታቢዒን ናቸው። የእነሱን መንገድ ነው መከተል ያለበት አንድ ሰው ማለት ነው። ስለዚህ ወለዚ የተሐዘቡ መዐል ጀማዓት ከተለያዩ ቡድኖች ጋር የሚወግን የሆነ ሰው ሁሉ በጠቅላላ አልሙኻሊፈቲ ሊልኪታቢ ወሱና ከኪታብና ከሱና ጋር የሚቃረን ለሆነ ቡድን ወገንተኛ የሚሆን ካለ ወመንሀጅ አህል ሱነቲ ወልጀማዓ የአህል ሱና ወልጀማዓ መንገድን ከሚቃረኑ ቡድኖች ጋር ወገንተኛ የሚሆን ሰው ካለ ዩብተላ ቢአን የኩነ ሚን አልፊረቅ ዳላ ከነዛ የጥመት መንገድ ተከታዮች በመሆን ይፈተናል ማለት ነው። هذه سنة الله سبحانه وتعالى ይህ ደግሞ የአላህ ስብሓንሁ ወተዓላ ሱና ነው፣ የማትቀር ሱና ነች እቺ ማለት ነው። فهذا مما يحذر المسلم من أن يترك الحق فهذا مما يحذر المسلم من أن يترك الحق لأنه إذا ترك الحق ابتلي بالباطل أو فهذا مما يحذر المسلم من أن يترك الحق ይህ ሁኔታ ይህ ክስተት እንደምንመለከተው አንድን ሙስሊም የሚያስጠነቅቅ የሆነ ክስተት ነው። من أن يترك الحق ሐቅን መተውን እንዲጠነቀቅ ያስጠነቅቀዋል። لأنه ምክንያቱም إذا ترك الحق ሐቅን በተወ ጊዜ ابتلي بالباطل በባጢል ይፈተናል ማለት ነው። በባጢል ይፈተናል። ዛሬ ሰዎች ለግለሰቦች ወገንተኛ ሆነው አንዱ ወደዛ ሲጎትት ሌላኛው ወደዚህ ይጎትታል። ይሄኛው የዚህ ደጋፊ ነው፣ ያኛው የዛ ደጋፊ ነው። ኪታብና ሱናን መከተል ተትቶ የሰው አጃቢ መሆን ተጀምሯል። ይሄ አካሄድ በጣም አደገኛ የሆነ አካሄድ ነው። ሰዎች ነቃ ብለው ወደ ኪታብና ወደ ሱና ሰዎችን በኪታብና በሱና መመዘን ካልቻሉ በባጢል እንደሚፈተኑ ትላንትና ሰዎች በነ ኑር ሁሴን በነ ሸዓሊ በመሳሰሉት እንደተፈተኑት ሁሉ ዛሬም የማንፈተንበት ምንም ምክንያት የለም። ነቅተን ራሳችንን فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا የሚለውን መመሪያ አንግበን ካልተነሳን ባልተግባባንበት ጉዳይ ላይ አንዱ አንዱን ከማኩረፍ፣ አንዱ አንዱን ከማፈንገጥ፣ አንዱ ከአንዱ ከመጋጨት ይልቅ ወደ ኪታብና ወደ ሱና መመለስ ካልቻልን አደጋው የከፋ ነው የሚሆነው። በባጢል መፈተናችን የማይቀር ነው ማለት ነው። አላህ ያዘዘን አለመግባባት ሲኖር ወደ ኪታብና ወደ ሱና እንድንመለስ ነው። አንዳችን ከአንዳችን እንድንርቅና እንድንሸሽ አይደለም።
ባልተግባባንበት ጉዳይ ላይ ቁጭ ብለን ልንወያይ፣ ወደ ኪታብና ወደ ሱና ልንመልስ፣ ከዛ መመሪያውን ከዛ ልንወስድና ወደ ሐቅ ልንመጣ ሁላችንም ይጠበቅብናል ማለት ነው። ወኢዛ ተረከ ኢትባዓ ለልሐቅ ኢተበዐ አህለል ባጢል፣ የሐቅ ተከታዮችን የማይከተል፣ የሐቅ ባለቤቶችን የማይከተል ከሆነ የባጢል ሰዎችን መከተሉ የማይቀር ነው። ዳኢመን ወአበዳ፣ ዘወትር ሁል ጊዜ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ከባጢል መንገድ ጠብቆ ሐቅን የሚከተሉ ሰዎች ያድርገን። የዛሬውን ደርሳችንን በዚሁ እናጠናቅቃለን። ወሰለላሁ።